አብዛኛው ሰው በጉጉት ሲጠብቅ የነበረው ዲቪ 2025 የፊታችን May 4 2024 ይፋ ይሆናል። ሆኖም በዚህኛው የዲቪ ሎተሪ ወደ 55,000 የተለያዩ ሀገራት ዜጎች እድለኛ ይሆናሉ ተብሎ ይጠበቃል። እናንተም ይህንን እድል በጉጉት ስትጠብቁ ከነበራችሁ ከወዲሁ መልካም እድል እያልኩ subscribe በማድረግ የቻናል ቤተሰብ እንድትሆኑ ጠይቃለሁ። ዛሬ የማሳያችሁ እንዴት የዲቪ ውጤታችሁን ማየት እንደምትችሉ ነው። ይጠቅማችኋል ብላችሁ ለምታስቡት ሰው share አድርጉላቸው። እንዲሁም ቪዲዮ ለብዙ ሰው እንዲደርስ like ማድረግ እንዳትረሱ። የዲቪ ውጤታችሁን ለማየት ይህን link ጉግል ላይ አስገብታችሁ search ታደርጋላችሁ። በሞባይልም ሆነ በ PC ተመሳሳይ ነው። በቀጥታ ይህን web page ያመጣላችኋል። Link ኡን description ላይ ያስቀምጥላችኋለሁ ወይም የቴሌግራም ቻናሌ ጋር ገብታችሁ ማግኘት ትችላላችሁ። ከዛ እዚህ confirmation number የሚለው ጋር ባለ 16 digit የቁጥርና alphabet ቅልቅል የሆነውን apply ስታደርጉ የተሰጣችሁን confirmation number ታስገባላችሁ። ከጠፋባችሁ የቪዲዮ መጨረሻ ጋር እንዴት እንደምታገኙት አሳያችኋለሁ። በመቀጠል እዚህ ጋር last family name የሚለው ጋር apply ስታደርጉ ያስገባችሁትን last name ስርዓተ ነጥብ ካለው ሳትሳሳቱ ታስገቡና year of birth የሚለው ጋር ደግሞ ያስገባችሁትን የትውልድ ዓመተ ምህረት ታስገባላችሁ። እንደ ቤተሰብ ከሆነ ያመለከታችሁት የመጀመሪያውን ሰው የትውልድ ዓመት እዚህ ጋር አስገቡ። ከዛ authentication የሚለው ጋር ወደዚህ የ text box መጣችሁ እዚህ ጋር የምታዩትን ጽሁፍ ሳትሳሳቱ letter ኦቹ capital ከሆኑ capital፣ small ከሆኑ small ታስገባላችሁ። ከዛ submit ስትሉ letter ይመጣላችኋል። Has been selected ካለ እድለኛ ናችሁ። Not selected ካለ ቀጣይ እድላችሁ ሞክሩ።
እስከዛ ግን ኢትዮጵያችን የት እንደምትደርስ አይታወቅም።
አንዴ እዚህ ጋር confirmation number ኣችሁ በሆነ አጋጣሚ ከጠፋባችሁ እዚህ ጋር ትመጡና forget confirmation number የሚለውን ትነኩታላችሁ። ወደዚህ ይወስዳችኋል። ከዛ እዚህ ጋር የምትጠየቁትን በሙሉ ታስገባላችሁ። Diversity visa program year 2025 የሚል ይመጣላችኋል። ከዛ ወረድ ብላችሁ last family name፣ first name እና middle name ታስገባላችሁ። በቤተሰብ ከሆነ የመጀመሪያውን ሰው ማለት ነው። ከዛ date of birth የሚለው ጋርም month፣ day እና year ታስገባላችሁ። አሁንም ከአንድ በላይ ከሆናችሁ የመጀመሪያውን ሰው ማለት ነው። እዚህ ጋር email account ታስገባላችሁ። ሁሉም ግን መጀመሪያ apply ስታደርጉ ከነበረው ጋር ተመሳሳይ መሆን አለበት። ከዛ authentication ጋር እነዚህን ጽሁፎች እዚህ ውስጥ ታስገብታችሁ submit ስትሉ ባስገባችሁት email confirmation number ኣችሁ ይላክላችኋል ማለት ነው። Subscribe፣ like እና share ማድረግ እንዳትረሱ። በድጋሚ መልካም እድል። አመሰግናለሁ። ቻው።